በ1991 ዓመተ ምህረት የቅድስት ቤተ ክርስቲያንን አስተምህሮ መበረዝ ትኩረት አድርገው የሚንቀሳቀሱ መናፍቃን ወይንም ተሐድሶ ነን ባዮች የተለያዩ ተግባራትን ያከናወኑበት ወቅት ነበር። ማኅበረ ቅዱሳንም ይህንን የመናፍቃን እንቅስቃሴ ለመግታት የተለያዩ ተግባራትን አከናውኗል። ከእነዚህም አንዱ በአዲስ አበባ ከሚገኙ የተለያዩ ሰንበት ትምህርት ቤቶች ጋር በመሆን ችግሩን መቅረፍ በሚቻልባቸው ጉዳዮች ከሰንበት ትምህርት ቤቶች ምን ይጠበቃል፣ ማከናወን ያለባቸውስ ተግባራት ምንድናቸው በሚሉ ሐሳቦች ላይ ውይይት አድርጓል። እኛም በዛሬው ከማህደራችን መርሃ ግብር ይህንን ውይይት ይዘን እንቀርብላችኋለን። ትከታተሉን ዘንድ የአክብሮት ግብዣችን ነው።
በአዲስ አበባ ውስጥ እንዲያው ብንቆጥር ብዙ ልጅ በሰንበት ትምህርት ቤት ያልታቀፈ አለ። ያ ነገ በቀጥታ መናፍቃን ለሚዘሩት እንክርዳድ ተቀባይ ይሆናል። ዛሬ ሰንበት ትምህርት ቤት ገብቶ ካልተማረ በሚቻል መጠን በጓደኛም በማንኛውም እያደረጉ ሰንበት ትምህርት ቤት ያለው ትውልድ፣ በሰበካው ያለው ትውልድ ሰንበት ትምህርት ቤት እንዲገባ፣ ያን ደግሞ በጎረቤትም በቤትም ቤተሰቡን እንዲያስተምር፣ ቤተሰቡን እንዲያነቃ፣ ቤተሰቡን እንዲያደራጅ መናፍቃንን ለመከላከል በየፌርማታው አይደለም እነዚህ መናፍቃኑ ብዙ ሚና የሚጫወቱት፣ ያንን ለመከላከል ተመሳሳይ በየአውቶቡሱ ውስጥ ሳይቀር እና ይህን ሁሉ የሚከላከሉ እንትኖች ማደራጀት ያስፈልጋል እና ማስተማር ትውልዱ ሳይማር ከሰንበት ትምህርት ቤት ሳይታቀፍ እንዳይቀር ከፍተኛ ጥረት ማድረግ።
አሁን በሰንበት ትምህርት ቤቶች ማድረግ ያለብን ነገር ምንድን ነው ነው እኔ የሚታየኝ ነገር። እኛ አሁን ማህበረ ቅዱሳንም ሆነ ሰንበት ትምህርት ቤቶች በማደራጃ መምሪያው ስር ነን። ይህንን ነገር ማመን አለብን። ይሄ እስከሆነ ጊዜ ድረስ ሰንበት ትምህርት ቤቶች ከማህበረ ቅዱሳን ጋር፣ ማህበረ ቅዱሳን ከሰንበት ትምህርት ቤቶች ጋር የሚያደርገውን ግንኙነት መምሪያው ራሱ መምራት አለበት። ይህንን መምራት አለበት። የአንድ እናት ልጆች ሆነን ሁለት አይነት አመራር ሊሰጥ አያስፈልግም። ይሄ በመጀመሪያ መስተካከል ያለበት ነው። አሁን ምናልባት የመምሪያ ኃላፊ ስላሉ ይህን ማስገንዘብ እንዳለብን ይሰማኛል። ሁለተኛው የተቋቋመ አንድነት፣ የአንድነት እንቅስቃሴዎች አሉ፣ ጥሩ ናቸው። ቅድም ተነስተው ነበር፣ አቋቁማችሁ ጀምራችሁ ነበር፣ ለምን አቆማችሁ የሚል ነው። እኛ ሁለት አንድነት ማቋቋም ስለማንፈልግ ነው ያቆምነው። አጠናን፣ ጥናቶችን ብዙ ሄድን። ከዛ በኋላ ግን ይሄ የሰንበት ትምህርት አንድነት በመምሪያው በኩል ስለተቋቋመ ያንን ዓላማ ይዘን በዛ አንድነት ውስጥ መንቀሳቀስ ነው። አንዳንድ ችግሮች ቢኖሩም ያንን ችግር እያስተካከልን መስመር ማስያዝ እያንዳንዳችን ኃላፊነት ይመስለኛል። በመሸሽ ሊሆን አይችልም። በመሸሽ ድሮም አላዋጣንም። ለምን አንዱ የተሃድሶ መስፋፋት ምክንያቱ የኛ መሸሽ ነው። እንሸሻለን፣ በቃ እነሱ እንዲህ ናቸው ብለን እንሸሻለን፣ እነሱ አስፋፍተው ይይዛሉ። እንዲህ ሳይሆን የኛ የራሳችን አንድነት ስለሆነ፣ የራሳችን አገልግሎት ስለሆነ በዛ በአገልግሎት ውስጥ መሳተፍ አለብን። መብታችንም ነው ግዴታችንም ነው። ይሄ አንዱ ነገር ነው። ከዚህ ሌላ ከዚህ አንድነት ጋር በየዞኑ አሁን የአንድነት በአራት ክፍለ ከተማ ይመስለኛል፣ አራት ክፍል አምስት ነው አራት መሰለኝ። በነዛ በክፍለ ከተማዎች የተቋቋሙ አንድነቶች ካሉ ለ information ማለት አሁን የመናፍቃን እንቅስቃሴ በየጊዜው ራሱ የመረጃ ክፍል አለው ማህበረ ቅዱሳን። እነዛን information ኖች ለዛ አንድነት የሚያደርስ አንድ ተወካይ እንኳን ማድረግ መቻል ያስፈልጋል። ያ የአንድነት ስብስቡ ደግሞ ከማህበረ ቅዱሳን አንዳንድ ነገሮችን ለማግኘት ማለት የመምህራን ጥያቄ ሊሆን ይችላል። አንዳንድ ሴሚናሮችና ኮርሶችን ራሱ አዘጋጅቶ አብሮ በመተባበር ያንን ወርክሾፕ ለማካሄድ ሊሆን ይችላል። እንዲህ አይነት ነገሮችን ለማከናወን ደግሞ አንድ ሰው ራሱ ተወካይ ሆኖ ይህንን የሚከታተል ግልጽ የሆነ ሰው ማለት ነው። እስካሁን ድብቅ የሆነ ሰው ነው የሚያደርገው። እኔ የሚታየኝ ነው። በግልጽ በአንድነት የተሰባሰብነው ከማህበረ ቅዱሳን ጋር መስራት ከፈለግን አንዱን ሰው ሄዶ ልክ እንደ ተወካይ አድርገን በዞን አንድ ሰው ሊበቃን ይችላል። ያ ተወካይ እነዚህን ሁለት ክፍሎች እያገናኘ ያልተቋረጠ ሂደት ወይም አገልግሎት መፈጸም ይቻላል። እነዚህ ተወካዮችም አዲስ አበባ ንዑስ ማዕከል አለ በማህበረ ቅዱሳን በኩል፣ ከአዲስ አበባ ንዑስ ማዕከል ጋር በመገናኘት አስፈላጊውን ሁኔታዎች ማመቻቸት እንደሚችሉ ነው የሚሰማኝ። ከዚህ ሌላ የዚህ ሃይማኖት አበው እንቅስቃሴ አለ። ይሄ እኛ የማህበረ ቅዱሳን ጉዳይ አይደለም፣ የእያንዳንዳችን ጉዳይ ነው። የማደራጃ መምሪያውን ጉዳይ አይደለም፣ የእሱ ብቻ ጉዳይ አይደለም፣ የሰንበት ትምህርት ቤቶች ጉዳይ ነው። ከዚህ በፊት በተሐድሶ እንቅስቃሴ የመጀመሪያ ሰለባ የሆነውም የመጨረሻውም ሰንበት ትምህርት ቤቶች ነን። እኔን ታውቃላችሁ። እኔ ራሴ አንዴ የእነሱን ጽሁፍ እኮ አማኑኤል ድረስ እያመጡ ማባዛ ሰው ነበር። የራሳችን ልጆች ናቸው እያልኩ የደቡብ ሰንበት ትምህርት ቤቶችን በጣም ብዙ ኮፒዎቹ እንዳለ አሉኝ። ጥሩ ትምህርት ያገኘው እየመሰለ እና ይሄ ምንድነው በጣም አደገኞች ናቸው። አሁን የበለጠ ረቀው ነው የሚመጡት። ሰይጣን እኮ ከመጀመሪያ ፈተናው ሁለተኛውን ፈተና ሲያመጣ ለምን በመጀመሪያው ስለጸናን ሁለተኛው ፈተና ላይ የረቀቀ ፈተና ነው የሚያመጣ። ይሄ ከቤተ ክርስቲያናችን ከአባቶች ያገኘነው ትምህርት ነው። ስለዚህ የረቀቀ አመጣጥ ነው አሁን የሚመጣ። ይሄ ስለሆነ እኛ እንደ ጥያቄያችን ነው ማቅረብ ያለብን ነው። ምናልባት ይሄንን እንቅስቃሴ የሚደግፉ አካላት ካሉ በፍጹም ሊሆን አይችልም፣ በፍጹም ሊሆን አይችልም። ይሄ ሃይማኖት ነው፣ የሃይማኖት ጉዳይ ነው፣ የቤተ ክርስቲያን የህልውና ጉዳይ ነው እንጂ የአንድ ቡድንን ስሜት ለማስደሰት የሚደረግ አይደለም። እንዲያውም በሊፍሌቱ ላይ የተዘጋጀ የሃይማኖት አበው ዓላማዎች ላይ የሰንበት ትምህርት ቤትን ስራ ነው ቁጭ ያደረገው። ታዲያ እኛ እንዝጋና ወይም እንግዲህ እሱ መምሪያ ይሁን ከሆነም ጥሩ ነው። አንደኛው እኛ ለሁለት ጌታ እንግዲህ መገዛት አንችልም። ይሄ ችግር አለ። ሁለተኛ ነገር ያ የበፊቱን በምን ሸፍኖ ነው፣ በምን ያንን ለውጦ ነው አሁን እየተመጻደቀ የሚመጣው ይሄ ቡድን? እንደምናየው እንደው ምንም ሳናጠፋ ተባረናል የሚል አቋም ነው ያላቸው። ሌላው እኮ ቢቀር እና ይሄ ሰንበት ትምህርት ቤቶች በጥንቃቄ መጠበቅ አለብን። ማንንም ለማስደሰት አይደለም እኔ የነገርኳችሁ፣ ወይ ማህበረ ቅዱሳን ለማስደሰት ወይ መምሪያውን ወይም ሌሎችን ግለሰቦችንም ሆነ የተወሰኑ ቡድናትን ለማስደሰት ሳይሆን ለቤተ ክርስቲያን ህልውና ስንል፣ ቤተ ክርስቲያን ህልውና ስንል የእያንዳንዳችን ሃይማኖታዊ መንፈሳዊ ህይወታችን እንደሆነ ማሰብ አለብን። ይሄ ካልሆነ ዝም ብለን ተኝተን ተኝተን አንድ ነገር ላይ ሲደረስ ብቻ ሆ ብንል ዋጋ የለውም። ግማሾቻችን ከሞትን በኋላ ነው ግማሾቻችን ገና የምንተረተረው። ስለዚህ በዚህ በኩል ሰንበት ትምህርት ቤቶች ኃላፊነት ስላለብን እኛ በሚኖረን መድረክ ይሄን ጥያቄ እኔ ግልጽ እንዲወጣ ነው የምፈልገው። ግልጽ አውጥተን መነጋገር ከሌለ ይሄ እንቅስቃሴ በቤተክርስቲያን አካል ውስጥ ካልገባ ያን ማስተማመኛ ማግኘት አለብን። ከገባ ለምን የሚል ጥያቄ መቀጠል አለበት። ይሄ ይመስለኛል። ሌላው በመናፍቃንም ያለው እንቅስቃሴ በዛ ደረጃ ብቻ ሳይሆን በተለያየ መልኩ ስለሆነ ያለው አማራጭ ቅድም ባልኩት መንገድ ግንኙነታችንን ማጠናከር ይመስለኛል። እግዚአብሔር ይስጥልኝ።
ሌላው ሰንበት ትምህርት ቤት ማህበረ ቅዱሳንና የሰንበት ትምህርት ቤት መምሪያ በቤተ ክህነት ስር የሚመራው ማለት ነው። ሁለቱ አንዳንድ ጊዜ የቅንጅት ችግር የተፈጠረ ያለ ይመስለኛል እና ሁለቱ በአንድ ላይ በቅንጅት ቢሰሩ ችግሩ አይፈጠርም። ማህበረ ቅዱሳን የሚያወጣቸውን መመሪያዎች አንዳንድ ጊዜ ሁለት ስብሰባ በአንድ ቀን የሚጠራበት ጊዜ አለ። ይህ ችግር የሚፈጠረው የሁለቱ አለመግባባት ነው። ሁለቱ ከተግባቡ የቤተ ክህነቱን ችግር ለመፍታት የውስጥ እንትን አለ። የሰንበት ትምህርት ቤቶችን ለማግኘት ደግሞ በእናንተ በኩል መገኘት ይችላሉ እና የውስጥ የሰንበት በቤተ ክህነት የሚመጡ ችግሮችን ለመፍታት የሰንበት ትምህርት ቤት መምሪያው አለ። በሰንበት ትምህርት ቤት በኩል ያለውን ደግሞ በእናንተ በኩል እያለቀ እነዚህ አይነት ችግሮች ቢፈቱ ማለት ነው።
ሄደ ስለሆነ አንድ በህሊና የሚመላለስ ጥያቄ ነበር። ያ ምንድነው? በዚሁ በማህበረ ቅዱሳን የተዘጋጀ በኤግዚቢሽን ማዕከል መናፍቃን እነ አባ ዮናስ ሌሎችን በተገኙበት የተደረገው ጉባኤ ፊልሙን አይቼው ነበር እና እዛ ላይ ለራሴ አንድ ግልጽ ያልሆነልኝ ጥያቄ ነበር። አንድ ተጽዕኖ አሳድሮብናል። አሁንም ራሱ ስመለከት እኔም ስናገር አባ ዮናስ ነው የምለው፣ አንተም ስትናገር እንደዛ ስትል ነበር፣ አባታችንም ሲናገሩ። ግን አሁን እነሱ መነኮሳት ናቸው እንዳንላቸው ከኛ ሃይማኖት አፈንግጠው ወጥተዋል። እንደገና ደግሞ አባ የሚለውን ቅጽል ደግሞ አንስተን እንዳንጠራቸው የእኛኑ ልብስ ለብሰዋል። እና ቤተክርስቲያናችን በዚህ ላይ ያላት ስልጣን ምን ያህል ነው? ማለትም ከእሷ አፈንግጠው እስከወጡ ድረስ ልብሱን ለብሰው እያሳሳቱ ነው ያሉት እና ለዚህ የሚወሰድ እርምጃ የለም አንደኛው ጥያቄ። እና ሌላ ነገር ደግሞ ምንድን ነው? በአሁኑ ጊዜ ማህበራት በየአካባቢው ማለትም በየደብሩ ከፍተኛ ችግር እየፈጠሩ ነው ያሉት። ለምሳሌ እኔ ባለሁበት ደብር አካባቢ አንድ የተቋቋመ ማህበር አለ። ያ ማህበር አመሰራረቱ መጀመሪያ በጸሎት ነበር የተመሰረተው።
እና በጸሎት ከተጀመረ በኋላ ያ የጸሎት ሂደት እየቀጠለ ሄዶ ከሰንበት ትምህርት ቤቱ ጋር በቅንጅት ሲሰሩ በመሀል ላይ ያ ፕሮግራም ተቋረጠ። ማለትም የአብይን ጾም አስመልክቶ ነበር ጸሎት የሚደረገው። ያ ፕሮግራም ከተቋረጠ በኋላ ማለትም አባባሌ ተቋረጠ ስል የአብይ ጾም ጊዜ ብቻ ነው የሚደረገው በየዓመቱ። ያንን ነገር እነሱ ግን ለምን ቀጥለንስ በዛው አይደረግም በሚል ተጀምሮ በአሁኑ ሰዓት ትንሽ ችግሮች አሉ። ማለትም ማህበሩ በራሱ የመመራት አይነት ሂደት አለ እና ሰንበት ትምህርት ቤቱም ሲያነጋግራቸው የሚሰጡት ምላሽ ምንድን ነው? ትላንትና የተለያዩ ማህበሮችን እየጠቀሱ ማህበረ ቅዱሳንም እንደገና በእስጢፋኖስ አካባቢም የነበረ ማህበር አለ። ሌሎችም ማህበሮች መጀመሪያ ሲጀምሩ ፈተና ገጥሟቸዋል እና ይህም ለእኛ ሰንበት ትምህርት ቤቱ እንደዚህ ቢለንም ፈተና ነው። ነገር ግን አድገን ትልቅ ደረጃ ስንደርስ ለምናችሁ ጠርታችሁ ግቡ እንደምትሉን ተስፋ እናደርጋለን የሚል አይነት ምላሾች ናቸው ያሉት እና ለእንደዚህ አይነት ችግሮች እየተፈጠሩ ስለሆነ ለዚህስ ማህበሩ ከሰንበት ትምህርት ቤቶች ጋር በመቀናጀት ሊያደርገው ያሰበው ነገር ምንድን ነው? አመሰግናለሁ።
ከአዲስ አበባ ከተለያዩ ሰንበት ትምህርት ቤቶች የተውጣጡ የወቅቱ ተወካዮች ከማኅበረ ቅዱሳን የወቅቱ ኃላፊዎች ጋር በሚገባ ከተወያዩ በኋላ የጋራ ውሳኔዎችንና በቀጣይ መተግበር አሉባቸው ባሏቸው ጉዳዮች ላይ ውሳኔዎችን አሳልፈዋል።
የተስማማንባቸውን ነጥቦች ለማንሳት ነው የምሞክረው። በሁሉም ቦታ ላይ ተነስተው ሁሉም የተስማሙበት ነጥብ አንደኛ በዚህ የመናፍቃንን እንቅስቃሴ ለመግታትን አስመልክቶ በተነሳው ሶስቱም አንስተውት ወይም አንዱ ቦታ ተነስቶ ሌላውም በአንዱ ማጠቃለያ ያነሳው፣ አንድ በመናፍቅነት ወይም በተሐድሶ የሚጠረጠር በሰንበት ትምህርት ቤቱ ውስጥ የሚሆን በዛ አጥቢያ ውስጥ የሚገኝ ካለ በግልጽ በእውነት በትክክል ለሚመለከተው ለደብሩ፣ ለሀገረ ስብከቱ እንዲሁም ቀጥሎ ለመምሪያው ይህንን በቀጥታ እንዲያቀርብ ያለምንም ይሉኝታ የሚለው ሁሉም የተስማማበት አንዱ ነጥብ ነው። ሌላው ጠንካራ የሆነ ትምህርተ ሃይማኖት እንዲሰጥ ለተማሪ አስተማሪዎች፣ ይሄ ከዚህ ጋር ተያይዞ በሶስተኛ ነጥብ የተነሳው ለሰንበት ትምህርት ቤቶች ወጥ የሆነ ተመሳሳይ የሆነ ካሪኩለም ስርዓተ ትምህርት ተዘጋጅቶ ይሄ የሚሰጥበት ሁኔታ እንዲታይ እንዲደረግ፣ በሌላ በኩል የጽዋ ማህበራትን አስመልክቶ ለመናፍቃን መግቢያ በር የከፈቱ በመሆናቸው እነዚህ የአባቶችን ስርዓትና ትውፊትን በተከተለ መንገድ ቅዱስ ሲኖዶስ በወሰነው መሰረት እንዲፈጸም፣ ይህም ማለት በአንድ ሰንበት ትምህርት ቤት ሌላ ደግሞ ማህበራትና ጽዋ ማህበራት ስለማይፈቀድ ይሄ በቤተ ክርስቲያኒቱ በአባቶች በወሰኑት ውሳኔ መሰረት እንዲከናወን እንዲደረግ፣ ይህንንም ቢሆን ሰንበት ትምህርት ቤቱ በአንክሮ የሚከታተልበት ሁኔታ እንዲታይ። ሌላው በሰንበት ትምህርት ቤት የተግባር ትምህርት እንዲሰጥ፣ ተምሮ መሄድ ብቻ ሳይሆን በማህበረሰቡ ወይም በህብረተሰቡ ውስጥ በችግራቸው በማህበራዊ ህይወታቸው ውስጥ ሁሉ እየተገኘ እየረዳ የተቸገሩትን በተለያየ መንገድ በምሳሌነት የቀረቡ ነገሮች አሉ። አጥር ቢፈርስበት የአንድ በአካባቢ ያለ ያንን ሄዶ መስራትና ያንን ደግሞ የህይወቱን ትምህርት ያስተማረውን እንዲገልጽ ማድረግ፣ በሌላ በኩል ልማት ነክ የሆኑ ነገሮችንም የሙያ ትምህርት በተመለከተ በየሰንበት ትምህርት ቤቱ 12ኛ ክፍል ጨርሰው በተለይ በችግር ላይ የሚወድቁትን በተመለከተ ሰንበት ትምህርት ቤቱ ለእንደነዚህ አይነቶቹ የሙያ ስልጠና እየሰጠ ራሳቸውን የሚችሉበትን መንገድ እንዲያመቻች፣ በሌላ በኩል በየአብይ ኮሚቴው የተጀመረው እንቅስቃሴ በየቦታው ያለው ወርሃዊ ጉባኤ የተጀመረው እንዲቀጥል በተጠናከረ መንገድ፣ በሌላ በኩል የሰንበት ትምህርት ቤት መምህራንም በእንዲህ አይነት የውይይት ሂደት ውስጥ እየተገኙ መምህራኖቻችን እውቀቱ እያላቸው የስብከት ዘዴውና ያንን እውቀቱን የማስቀመጡ ሁኔታ ችግር ስላለ እነዚህን አንድ ላይ በማወያየትና ተገቢውን እንትን የሚያገኙበትን መንገድ ይህንን በመምሪያውም በሀገረ ስብከቱም ይህ ሁኔታ እንዲያውቁትና መፍትሄ እንዲሰጡት እንዲደረግ። ሌላው የሃይማኖተ አበው ጉዳይ ነው። ይሄ የሃይማኖተ አበው ጉዳይ ተነስቶ ቀደም ሲል የነበረበትም የታሪክ ሂደቱን በተለይ ከመነሻው ሳይሆን በመካከል ላይ የተከሰተው ወደ ቤተ ክርስቲያን የመግባት ሂደት አደጋ ስላለው በመናፍቅነት ብዙዎቹ የወጡት በጽሁፍም ይሁን በመሳሰለው በዚያ ዓላማ ስር ተካተው መሆናቸውን በመረጃ ጭምር የተረጋገጠ ስለሆነ ይሄ የሚያመለክተው ከመዋቅራቸውም ከስራ ሂደታቸውም አንጻር ቀጥታ ሰንበት ትምህርት ቤትን ተክተው ይስሩ የሚል በመሆኑ ይሄ ሰንበት ትምህርት ቤቶች ወይ ይኑሩ ወይም እነሱ ይኑሩ የሚለውን የሚያመለክት በመሆኑ ይሄ ከፍተኛ ጥንቃቄ እንዲደረግበትና የሚመለከታቸው የቤተ ክርስቲያኒቱ አካላትም እንዲያውቁትና በአሁኑ በተረጋጋ መንፈስ ያለውን የወጣትም ሆነ የቤተ ክርስቲያን የትምህርት ሃይማኖት ሁኔታ ችግር እንዳይገጥመው ከፍተኛ ጥንቃቄ እንዲደረግ የሚል ነው። ሌላው በማህበሩና በማህበረ ቅዱሳንና በዚህ በሰንበት ትምህርት ቤት በአዲስ አበባ ሀገረ ስብከት የሚከናወነውን የዚህ አይነቱን ጉባኤ የሰንበት ትምህርት ቤት ማደራጃ መምሪያው በቅንጅት ይህንን አብሮ እንዲያካሂደው ማለት የዚህ ተመሳሳይ የሆኑ ውይይቶችን በመወያየት ለሚመለከታቸው አካላት መፍትሄ ለሚሰጡት ሀሳቡን እንዲያቀርብ መምሪያው በዚህ ከሀገረ ስብከቱ ጋር በመሆን በተጀመረው ሂደት ቅንጅቱን አብሮ እንዲሰራ፣ በተጨማሪ ማህበሩ በሰንበት ትምህርት ቤት ማደራጃ መምሪያ ባለውም ጽሕፈት ቤትም ሆነ በማህበሩ በትርፍ ጊዜ በሚሰራበት ጽሕፈት ቤት የአዲስ አበባ ንዑስ ማዕከል አለ። በዚያ ሰንበት ትምህርት ቤት በማመቻቸው ሰዓት ሄደው ጥብቅ የሆነ ግንኙነት በመፍጠር መንፈሳዊ አገልግሎቱን እንዲያከናውኑ ይሄ ተመሳሳይ ጉባኤ በተጨማሪ የስራ አመራር የሰንበት ትምህርት ቤት ስራ አመራርን በቀጥታ የሚመለከት ስለሆነ እነሱ ሁሉ በተገኙበት በተጠናከረ መንገድ አንድ ችግር ሲፈጸም ሁሉም ተገኝቶ መፍትሄ የሚሰጥበት መንገድ እንዲጠናከር፣ በሌላ በኩል በየመምሪያውና ሀገረ ስብከቱ በሰንበት ትምህርት ቤት ደረጃ በወረዳም ሆነ በዞን ደረጃ እያዋቀረ በአንድ ወጥ የሰንበት ትምህርት ቤቶችን ሂደት የሚመራው ጠቃሚ በመሆኑ ነገር ግን ሰንበት ትምህርት ቤቶቻቸው የራሳችን ነው ብለው እንዲመሩት የራሳችን ነው ብለው ያንን ስራ እንዲያቀናጁ የሚደረግበትና በዚህ ሂደት ውስጥም እንደቀደመው የመናፍቃን መሳሪያ ሳይሆን በዚሁ ሁላችንም የራሳችን አድርገን ስራውን እንድንተባበርና በዚህ ስራ ውስጥ እንድንመጣ የሚል ነው። እንግዲህ ከሞላ ጎደል በእነዚህ ሀሳቦች ላይ ነው የተነሳው ነጥብ። በሁሉም በሶስታችንም እንግዲህ ተከፋፍለን ባየነው ነጥብ ላይ ተነሱ ብለን ያሰብናቸው የቀሩ ነጥቦች ካሉ ከተሳታፊዎችም ካለውም ታክሎ እንግዲህ የዛሬ ውይይታችን በሶስት ቦታ ሶስት ሰው ያቀረበው ሀሳብ በብዙ መንገድ አብሮ የተቀናጀ ይመስለኛል። የቀረበውም ሀሳብ ጠቃሚ ስለሆነ እነዚህ በውሳኔ ደረጃ ወደፊት ተግባራዊ የምናደርጋቸው ይሆናሉ።
ይህንን ችግር ለመፍታትም በወቅቱ የሚመለከተው የሰንበት ትምህርት ቤቶች መምሪያ የጉዳዩ አሳሳቢነትን የተረዳ በመሆኑ ማኅበረ ቅዱሳን የሚያከናውነውን ተግባር በመደገፍ ሰንበት ትምህርት ቤቶችና አጥቢያ አብያተ ክርስቲያናት የሚያከናውኑትን ተግባራትና ስላሏቸው አባላት ሪፖርት መለዋወጥ የሚችሉበትን መንገድ ሊዘረጉ ይገባል በማለትም በወቅቱ መመሪያ ተሰጥቷል።
ሰንበት ትምህርት ቤት በሚታገዱበት ጊዜ ሌላ ሰንበት ትምህርት ቤት እየሄዱ ሌላውን በሌላ ሰንበት ትምህርት ቤት የመደራጀትና የማደራጀት ባህሪ አላቸው። ስለዚህ ማንም መናፍቅ ከአንድ ሰንበት ትምህርት ቤት ችግር ፈጥረዋል ተብሎ በሚባረርበት ጊዜ በሌሎችም ሰንበት ትምህርት ቤቶች ገብቶ ሌላ ችግር እንዳይፈጥር የሪፖርት ልውውጥ እንዲኖር የሚል ነጥብ ተነስቶ ነበረ። ይሄ ምናልባት እኔ ሳልሰማ አልፌ ከሆነ ይቅርታ ጠይቃለሁ። ካልተነሳ ግን ሊቀር የማይገባው ነጥብ መስሎ ስለታየኝ ነው። በሁለተኛ ደረጃ እኔ በበኩሌ የተነሳውን ነጥብ ሙሉ በሙሉ እቀበላለሁ። ገንቢ ነጥብ ነው። ገንቢ ሀሳቦች ተነስተዋል። እንደዚህ ሁላችንም ከልብ ተቀብለናቸው ከሆነ ስራ ልንሰራባቸው የሚችሉ ነጥቦች ናቸው። እነዚህ ተነጋግራችሁባቸው በወረቀት ለመምሪያችን እንዲደርሱ ቢደረግ የበለጠ ሊያጠናክረን ይችላል። አንዱ ነጥብ ግን ትንሽ ወደ ማስደንገጥም አድርሶኛል። ምንድነው? የጋራ ጉባኤው እንዲኖር እንዲኖር እስከሚል ድረስ ተስማማሁ። ከዚያ የሚቀጥለው ግን ያስደነግጣል። ምንድነው? መምሪያው ኃላፊነት እንዲወስድና እንዲያደራጅ ነው የሚለው። ጥሩ ነው፣ ግን መምሪያው ትንሽ አጎላምሼ ልንገራቸውና ጥርስ የሌለው አንበሳ መሆኑን አትርሱ። ዛሬ የበላነው ሽሮ የማህበረ ቅዱሳን እንጂ የመምሪያው አይደለም። ስለዚህ በሌለኝ ሽሮ ይህንን ሁሉ ህዝብ ልሰብስብ ወይ? ስለዚህ ሽሮውን እንችላለን ካላችሁኝ ምንም ችግር የለም እላካለሁ። ሽሮ ሳትሰጡኝ ይህንን ሁሉ ህዝብ ሰብስብ ካላችሁኝ ግን እግዚአብሔር ያሳያችሁ ነው። እንግዲህ ወደ ማጠቃለያ ሊቀ ካህናት ወደ ማሳረጊያ ከመሄዳቸው በፊት ሌላ የሚነሱ ነጥቦች ብዙ የጎሉ ነገሮች አይኖሩኝም። እኔ በእውነት ሁላችንም የቤተክርስቲያን ልጆች ነን። ሁላችንም ለዛሬ ብቻ ሳይሆን ለነገ ነው፣ ለነገ ጭምር ነው ማሰብ ያለብን። ሁላችንም ያው በጓደኛም በቤተሰብም ልንቸገር እንችላለን። ነገር ግን ጓደኛችንም ቤተሰባችንም ከቤተ ክርስቲያን በታች፣ ከሃይማኖታችን በታች፣ ከህይወታችን በታች እንጂ ከቤተ ክርስቲያናችን በላይ ሊሆን ስለማይችል በጓደኝነት የሚመጣ ችግር እንድትቋቋሙ አደራችሁ። ዓይንህን ብታሰናክልህ አውጥተህ ጣል፣ እግርህ ቢያሰናክልህ ቆርጠህ ጣል። ይሄ ነው። ሌላ ምንም የተሰጠን መመሪያ ይሄ ነው። የሚያሰናክል ዓይን ወዳጅ ነው፣ ጓደኛ ነው፣ ቤተሰብ ነው። ይህንን ግዙፉን ዓይናችን ወይም በተፈጥሮ እግዚአብሔር የሰጠንን ጸጋ እንድናፈርጥ አይደለም፣ እግራችን እንድንቆርጥ እጃችን እንድንቆርጥ የታዘዝነው ይህንን ነውና እንግዲህ እንደዚህ ባለ መልኩ ለመናፍቃን በር አንስጥ፣ አንደራደር፣ ጊዜ አንስጥ። የቤተ ክርስቲያናችንን ደግሞ መመሪያ በአግባቡ እየተረዳን እንቀበል። ለምን እንደዚህ ሆነ ብላችሁ ቶሎ አትቆጡ። እንዲህ አድርጉ በምንላቸው ጊዜ ለምን እንደዚህ ተባልን ብላችሁ አትደንግጡ። መሆን ስላለበት ነው እንጂ የምንላችሁ መሆን ሳይኖርበት አንላችሁምና ይህንን በቀና መንፈስ እየተቀበላችሁ ሪፖርታችሁ በጊዜው ይድረሰን። አብረን እንስራ። ይችን ቤተክርስቲያን አብረን እንጠብቃት። አባቶች ጠብቀው ለእኛ አስረክበዋልና እኛም አብረን እንጠብቅ። አደራ አደራ። ይሄ እንግዲህ ከዚህ የበለጠ ሌላ ልንነግራቸው የምንችል ነገር የለም። ደሞዝ ስላላገኛችሁ የምታገኙት ስጋዊ ጥቅም ስለሌለ አይደለም ማሰብ ያለባችሁ። ከሁሉም በላይ ባለደሞዞች እናንተ ናችሁ። ሰማያዊ ጸጋ ለማግኘት እስከሆነ ድረስ እንቅስቃሴያችሁ ይህንኑ በገንዘብ በዋጋ የምትለውጡት ነገር መሆን የለበትም። ስለዚህ አሁንም ይህንን ጉባኤ ላደረጉ ላዘጋጁ ማህበረ ቅዱሳን ወይም ላዘጋጀ ማህበረ ቅዱሳን በዚህ ጉባኤ ስም ልባዊ ምስጋና ያቀርባለሁ። እንግዲህ አንዳንዱ እንደ ቀልድ እየመሰለ እንጂ የሽሮውን ጉዳይ በቀላሉ የሚታይ አይደለም፣ በቀላሉ የሚገኝ ገንዘብ አይደለም፣ ተርፏቸው አይደለም፣ ዓላማ ስለሆነ እንጂ ሳንቲም ስለተረፋቸው አይመስለኝም። ዓላማ ስለሆነ ግን ይህን ሁሉ አዘጋጅተው እኛን ይህን ያህል ጉባኤ ሊቃውንቱን ጠርተው እንድንማር አድርገዋል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እንደዚህ ሆነን እጅና ጓንት ሆነን እኛም የምንጠቀምበት ቤተክርስቲያናችንን የምንጠብቅበት ጥበቡን እግዚአብሔር ይስጥን።
ሁለት እንዲያው መልእክቶች ማስተላለፍ ደስ ስላለኝ ነው። ምንድን ነው አሁን የመናፍቃንን በተመለከተ ባለፈው ባደረግነው ዘመቻ ምንድን ነው ለምእመናኑ ያልናቸው፣ ለእናንተ አባቶች ማለት ነው፣ አባቶችና እናቶች ለመናፍቃን መስፋፋት ምክንያት የሆናችሁ እናንተ ናቸው።
ቤት ታከራያላችሁ፣ ቤት አታከራዩ ነው ያለው አንደኛ። ሁለተኛ ቤት ትሸጣላችሁ፣ ለመናፍቃን አትሽጡ። ገንዘብ ከፍተኛ ገንዘብ ቢሰጧችሁ ትንሹ ገንዘብ ይበቃቸዋል። በሃይማኖት ለሚመስላችሁ ሽጡ እንጂ ለመናፍቃን አትሽጡ። የምትሸጡት ቤት ቤተ ጸሎት እየሆነ ለነሱ መስፋፊያ የሆነው ይሄ ነውና ይህንንም አቁሙልን። ሃይማኖትን ለመጠበቅ መሳሪያው አንዱ ይሄ ነው። እድሩም ውስጥ አታስገቡ። ለምንድን ነው ለብቻቸው ይደራጁ፣ ለብቻቸው ተደራጁ። በእድር ቢሆን ሰርግ ሲደግሱ ጥንስስ ጠንሳሾች አትሁኑ፣ ጠላ ጠማቂዎች አትሁኑ፣ ሰንጋ አራጆች አትሁኑ፣ ድንኳን ተካዮች አትሁኑ። ሲሞታቸውም እንደዚሁ አትተባበሩ የሚለውን ይህን መልእክት አስተላልፈናል። ይህን መልእክት ያስተላለፍነው ለምንድን ነው? በተቻለ መጠን መናፍቃንን ለመዋጋት ነው። መናፍቃን እንዲደራጁ ላለማድረግ ነው። በዚህ ከተባበሯቸው ወላጆቻችሁ የሁላችን እንትን ምንድን ነው? እነሱ በቀላሉ ይደራጃሉ፣ በቀላሉ ይስፋፋሉ። እና በማንኛውም ነገር መከላከል ያስፈልጋል። ያው ወንጌላዊ ዮሐንስ ወይ ትበልዎ በሃ እንዴት ዋል እንዴት አደርህ አትበሉት እንዳለው መናፍቅን በአጠቃላይ ከማንኛውም ነገር ማስገለል ማራቅ ያስፈልጋል። ጓደኛ መሆን አያስፈልግም። ሌላው ደግሞ በትምህርት ቤት ቅድም በውይይቱ ላይ ተነስቷል። እነሱ ይሰብካሉ። ተማሪው እያደራጁ የላኳቸው ሰዎች በትምህርት ቤት ይሰብካሉ። በመንግስትም ትምህርት ቤት ይሁን በግል ትምህርት ቤት በዚያ ጊዜም መከላከል ያስፈልጋል። የምናሰለጥናቸው በሰንበት ትምህርት ቤት የምናሰለጥናቸው ተማሪዎች በዚያም እንዲከላከሉ ሌላው እንዳይወሰድ ወይም ደግሞ ቢያቅታቸው እንኳን ሪፖርት እንዲያደርጉ ለሰንበት ትምህርት ቤት መምሪያ እንዲህ እንዲህ አይነት ችግር አለ እንዲሉ፣ ለማህበረ ቅዱሳን እንዲህ እንዲህ አይነት ችግር አለ ብለው እንዲጠቁሙ ያስፈልጋል። በየቦታው ዘብ መቆም ያስፈልጋል መናፍቃንን ለመከላከል። እና ይህንን ወላጆቻችሁንም እናንተ ማጠናከር እንደሚያስፈልጋችሁ ነው የሚታየኝ። እና እግዚአብሔር አምላክ በእውነቱ መምሪያውም ማህበረ ቅዱሳንም ተባብረው ይህን ጉባኤ ስላደረጉ እግዚአብሔር ዋጋቸውን ይክፈላቸው እና እግዚአብሔር ደግሞ ይህ ማህበረ ቅዱሳን ከሰንበት ትምህርት ቤት መምሪያ ጋር ተባብሮ በሚያደርገው ብዙ ውጤት ተገኝቷል። ቤተክርስቲያናችን በእውነቱ ሕይወቷን እየጠበቀ ነው። እኔ ቅድም በውይይቱም ላይ አንስቼዋለሁ። መናፍቃን በአፍጢሟ ሊደፏት በሚዘጋጁበት ጊዜ ሁሉ እየሮጠ የሚያድናት ይህ ማህበር ነው እና እግዚአብሔር በእውነቱ ለማህበሩም መስፋፋትንና እድሜን ይስጥልን እና እግዚአብሔር ይጠብቅልን። የሁላችሁንም ጤንነትና ሕይወት ጠብቆ እምነታችንን ደግሞ ለሚከተለው ለማስተላለፍ ሁላችንም ያብቃን። እግዚአብሔር ይጠብቀን። አባታችን ሆይ ብለን እንጸልይ።